ለፍተህ ጥረህ ግረህ ብላ። ይህ ቃል አዳምና ሔዋን በገነት እያሉ ባጠፉት ጥፋት የተነሳ ከገነት ወጥተው ወደዚች ምድር ሲላኩ ከአምላክ የደረሰባቸው እርግማን ነበር። ለፍተህ ጥረህ ግረህ ብላ። በዚህ ቃል መሰረት የሰው ልጅ ወደዚች ዓለም ከመጣበት ጊዜ ጀምሮ በላቡ ሰርቶ ጥሮ ግሮ የሚያስፈልገውን ነገር ለማሟላት ግዴታ ሆኖበታል። ካልጣርና ካልለፋን በዚች ዓለም የተሻለ ነገር ማግኘት የህልም እንጀራ ሆኖ ይቀራል። ታዲያ ከገነት ተባሮ ወደዚች ምድር የተላከው የሰው ልጅ ብቻ አይደለምና ሰይጣን የሰው ልጅን ይፈትነዋል። የሰው ልጅን በተሰጠው ነፃ አእምሮ ምርጫውን ይመርጣል። በዚህም አንዳንዱ ለፍቶ ጥሮ ግሮ ሲሰራ፣ አንዳንዱ ደግሞ ነፍሱን ለሰይጣን በመሸጥ በዚች ዓለም ላይ የሚያስፈልገውን ሁሉ ማለትም ስልጣን፣ ገንዘብ፣ ሀብት እንዲሁም ዝና በቀላሉ እና በአጭር መንገድ ያገኛል። ታዲያ ዛሬ ተመልካቾቼ ስለ ሰይጣናዊ አምልኮ ስርዓት ወይም ኢሉሚናቲ ስለተባለው ምስጢራዊ ማህበር የምናወራ ይሆናል። የሚያስገርሙና የሚያስደንቁ ቪዲዮዎችን ለእናንተ የምናደርስበት ዝግጅታችን ነው። በዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ቪዲዮዎች ስንለቅ ወደ እናንተ የሚደርስ ይሆናል። ለዚህም የደውል ምልክቷን ይጫኑ። ወደ ቪዲዮ እንገባለን። ከላይ እንደጠቀስኩት ሰዎች ነፍሳቸውንና ሕሊናቸውን ለሰይጣን በውል አሳልፈው በመሸጥ በዚች ዓለም ላይ የሚያስፈልጋቸውን ነገር ሁሉ ያሟላላቸዋል። ይህም የሚሆነው ኢሉሚናቲ በተባለው ሰይጣናዊ ማህበር ነው። በዚህ ኢሉሚናቲ የሰይጣናዊ ማህበር ውስጥ ነፍስን እንደ ዕቃ አሳልፎ ለሰይጣን በውል ይሸጣል። ብዙዎችም ክቡር የሆነች ነፍሳቸውን እንዲሁም ሕሊናቸውን አሳልፈው ለሰይጣን በመሸጥ ዓለም አለኝ የምትለውን ውድ ነገር ሁሉ በእጃቸው ማስገባት ችለዋል። ነገር ግን አንዴ ይህ ውል ሲፈራረሙ ነፍሳቸው ሙሉ ለሙሉ የሰይጣን ይሆናል። አድርጉ የሚላቸውን ያደርጋሉ፣ በሉ የሚላቸውን ይላሉ፣ ልበሱ የሚላቸውን ይለብሳሉ፣ መስዋዕትነት ከፈለገ መስዋዕትነትን ያቀርባሉ። ታዲያ በዚህ መንገድ ተመርተው ያለሙበት የስኬት ደረጃ ላይ ደርሰው በሀብት ጎልብተው በብልጭልጭ ነገሮች ተሞልተው እፎይ እያሉ የመሰላቸው ግን በስተመጨረሻ ይሄ ሁሉ ለከንቱ መሆኑ የገባቸው አጨራረሱም ያላማራቸው ታዋቂና ዝነኛ ሰዎች ይህንን የኢሉሚናቲ ሰይጣናዊ አምልኮ እና የነፍስ መሸጥ መለወጥ ሂደት ለዓለም ተናግረው ሕይወታቸው አልፏል። ታዲያ በዚህ የኢሉሚናቲ ማህበር ውስጥ የገቡ ሰዎች የፈለጉትን የሀብት ደረጃ እንዲሁም የፈለጉትን ስልጣን ያገኛሉ። ዘፋኝ መሆን ቢፈልጉ ከዓለማችን ሁሉ ካሉ ታዋቂ ዘፋኞች ሁሉ የተሻለ ዘፋኝ፣ ታዋቂ ዘፋኞች ይሆናሉ። ሰዎች ያጨበጭቡላቸዋል፣ ያለቅሱላቸዋል። ነገር ግን በዚህ በሚዘፍኑት ዘፈን ውስጥ ሆነ በሚዲያ ላይ በሚናገሩት ንግግሮች ላይ የሰይጣንን ዓላማ ማስፈጸም እንዲሁም ሰይጣኑ የሚፈልገውን ነገር ብቻ የሚያደርጉ፣ የሚናገሩ፣ የሚዘፍኑለት እንዲሁም እሱን የሚያወድሱ ሲሆን የእሱን ምልክቶችን በአደባባይ በማሳየት ሰዎችን ወደ ራሳቸው ለመሳብ ሲሞክሩ ይታያል። ይህም ሰይጣናዊ የኢሉሚናቲ ማህበር ዘርፉን ለማስፋፋት የተለያዩ መንገዶችን ቢጠቀምም የመገናኛ ብዙሃንንና ሚዲያውን ግን በሰፊው የሚጠቀም ሲሆን ከዚህ ውስጥም የጥበብ ስራዎችን በጣም በሰፊው የሚጠቀም ሲሆን በዚሁም የተነሳ የተለያዩ ፊልሞች ላይ፣ የተለያዩ ዘፈኖች ላይ ሲሞገስ እንዲሁም ሲመለክ ይታያል። ሉሲፈር በተባለ ተከታታይ ፊልም ላይ ሰይጣንን ስጋ አልብሰው በምድር ላይ ጥሩ ስራዎችን ሲሰራ፣ ሰዎችን ሲረዳ፣ ከሰው ልጅ ፍቅር ሲይዘው እንዲሁም የተለያዩ ተግባራትን ሲያደርግ የሚያሳይ ፊልም ለቀዋል። እንደዚሁ ሁሉ በተመሳሳይ የተለያዩ ፊልሞች ላይ ሰይጣን ሲመለክ የሚያሳዩ ብዙ ፊልሞችን እንዲሁም ዘፈኖችን ሲያወጡ አስተውለናል። ይህም ሰዎች ስለ ሰይጣን ያላቸውን አስተሳሰብ እንዲለውጡ እንዲሁም ወደሱ ተገዢ እንዲሆኑ ለማድረግ ታስቦ የሚደረግ ድርጊት ነው። ከዚሁም በተጨማሪ በአልባሳት ላይ እንዲሁም በጫማዎች ላይ ሰይጣንን የሚገልጽ የእሱን ምልክቶች የያዙ የተለያዩ ምስሎችን በማስፈር የሰው ልጅን ወደ እሱ ለመሳብ በጣም በሰፊው እየሰራ ይገኛል። ታዲያ አንዳንዶች በዚህ ሰይጣናዊ ማህበር ውስጥ ገብተው ነፍሳቸውን ሸጠው በመጀመሪያ ላይ በስኬት ማማ ላይ የወጡ ቢመስላቸውም የኋላ ኋላ ግን መጨረሻው እንደማያምር ሲገባቸው በአደባባይ ወጥተው እኔ ኢሉሚናቲ አባል ነኝ፣ የሰው ልጅ ሆይ የሰይጣናዊ ማህበር የሚባል አለ፣ ራሳችሁን ባካችሁ ጠብቁ ብለው በተናዘዙ ማግስት ሕይወታቸው ሲያልፍ አይተናል። ለዚህም በዋናነት የሚጠቀሰው ትላልቅ ስራዎችን የሰራው በዓለም ዙሪያ ታዋቂ የነበረው ማይክል ጃክሰን ነው። ከዚህም በተቃራኒ ደግሞ እንደ ቢዮንሴ ያሉ ታላላቅ ዘፋኞች ለሰይጣን ማምለኪያ ስፍራ ገንብተው ልክ እንደ ቤተ ክርስቲያን ሁሉ የራሱ የመመለኪያ ቦታ ሰርተውለታል። ሰይጣን በጣም ደፋር ነው። በመጽሐፍ ቅዱስ ላይ እንደተጠቀሰው አይደለም የሰው ልጅን አምላክ የሆነውን ኢየሱስ ክርስቶስን በተለያዩ በሚያብረቀርቁ ነገሮች፣ በሀብት፣ በገንዘብ እንዲሁም በተለያዩ ነገሮች ፈትኖታል። ይህም ማለት ለሰው ልጅ አይተኛም ማለት ነው። ታዲያ ሁላችንም የምናዳምጠውን ዘፈን፣ የምናየውን ፊልም፣ የምናረጋቸውን አልባሳት በመምረጥ ራሳችንንም ሆነ ትውልዱን እንድንጠብቅ እያሳሰብን ለዛሬ በዚህ አበቃው። በቀጣይ ቪዲዮ ላይ የሰይጣን ጫማ ተብሎ የወጣውን ጫማ እንዲሁም ኢየሱስ ክርስቶስ የተሰኘውን ጫማ ያመረተውን company የምናይ ይሆናል። ስለ ጫማው አንዳንድ የምላችሁ ነገሮች አሉ። ቪዲዮዎቹን like፣ share፣ subscribe ማድረጋችሁን አትርሱ። የደውል ምልክቷን በመጫን የተለያዩ ቪዲዮዎች ሲለቀቁ ወደ እናንተ ይደርሳሉ። እናመሰግናለን።